በምረቃ ስነ ስርዓቱ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምበሶ እንደተናገሩት የአንድ ሀገር እድገት የሚረጋገጠው በመንግስት ብቻ ስላልሆነ የባለ ሀብቶች ድርሻ የላቀ ነው ብለዋል።
የአንድ ሀገር እድገት የሚረጋገጠው በመንግስት ብቻ አይደለም። የአንድ ሀገር እድገት በሁለቱም ወገን ይረጋገጣል። መንግስት ይሰራል፣ ባለሀብትም ዜጋውም አብሮ ይሰራል። በሁለቱም አካላት የሚሰራ ስራ ተቀናጅተው የአንድን አካባቢ እድገት ያረጋግጣል።
ዋና አስተዳዳሪ አክለውም በአሁኑ ወቅት መንግስት የተለያዩ የልማት ስራዎችን እያከናወነ ሲሆን በመንግስት ያልተሸፈኑ ተግባራት በእንዲህ አይነት ሁኔታ በባለ ሀብቶች መሸፈናቸው የሚበረታታ እንደሆነ አመላክተዋል።
ዛሬ የዚህ የዋገበታ ተወላጅ የሆኑ በርከፈት በተወለዱበት አካባቢ ላይ ተገኝተው ለማህበረሰቡ ጥያቄ ሆኖ ለዘመናት የቆየ፣ በተለይም ከዚህ ተራራ ከከበበበት አካባቢ በተለይም ክረምት ጊዜ በርከት ያለ ጎርፍ የሚወርድና ማህበረሰቡ ገበያን በቀላሉ መጠቀም የማይችልበት፣ ወጥቶ ለመግባት የሚቸገርበት እንደሆነ አይተው ይሄ ለዘመናት የቆየውን ጥያቄ ለእናንተ ምላሽ ባደረጉት በዚህ ታላቅ ፕሮግራም ላይ ተገኝተን ላቅ ያለ ምስጋና ለማቅረብ እንወዳለን።
ባለሀብቱ የአካባቢ ህብረተሰብ የዘመናት ጥያቄ ሆኖ የቆየውን የመንገድና የድልድይ ችግር እንዲፈታ ላደረጉት አስተዋጽኦ አመስግነው ሌሎችም የእሳቸውን ፈለግ እንዲከተሉ ጥሪያቸውን አስተላልፈዋል። የዱና ወረዳ ዋና አስተዳዳሪ አቶ ብርሃኑ አበራ በበኩላቸው አካባቢው ለጎርፍ ተጋላጭ በመሆኑ በማህበረሰቡ የሚደርሰውን ተጽዕኖ ከግንዛቤ ውስጥ በማስገባት ባለሀብቱ በራሳቸው ወጪ አራት ድልድዮችን ገንብቶ በማስረከባቸው ሊመሰገኑ ይገባል ብለዋል።
ዙሪያም ተራራማ አካባቢ ከመሆኑ አንጻር በጎርፍ አደጋ አብዛኛው ህብረተሰብ በቅርበት ባሉ አጎራባች ቀበሌያትን ለመገናኘት በጣም የሚቸገሩ የነበረው አካባቢ ነው። ይህንን በተመለከተ የተከበሩ በርከፈት አዳም ሰገድ አካባቢያችን ጎራ ባሉ ጊዜ ጥያቄ አቅርበናል። ያው ጥያቄ በመንግስት በኩልም በአካባቢ ህብረተሰብ በኩልም ጥያቄ ሲቀርብ ምንም ማንገራገር ሳያሳዩ በአካባቢያችን በጣም ስንቸገር የነበረውን አራት ድልድዮችን እንዳያችሁት ያው ለመገንባት ችለዋል።
ድልድዮቹን ያስገነቡት አቶ አዳም ሰገድ ዱናሞ እንደተናገሩት ነዋሪነቴ በኦሮሚያ ክልል ቢሾፍቱ ከተማ ቢሆንም በተወለድኩበት አካባቢ የሚስተዋለው የመንገድና ድልድይ ችግር በወላድ እናቶችና በሌሎችም የህብረተሰብ ክፍሎች የሚደርሰው እንግልት ከፍተኛ መሆኑ ድልድዮቹን ለማስገንባት አነሳስቶኛል ብለዋል።
አጠቃላይ እኔ የዚህ አካባቢ ተወላጅ ነኝ። ባለቤቴ ጋር ሁልጊዜ እንግዲህ አልፎ አልፎ ለሰርግም ለሀዘንም አልፎ አልፎ እንመጣለን። ስንመጣ ትልቁ ቁልፍ ችግር መኪና ይዘን መጥተን መግቢያ የለም፣ መንገድ የለም። ከ2 ኪሎ ሜትር በላይ በእግራችን ተጉዘን ነው ቤታችን የምንደርሰውና ዘመዶቻችንም ይጠይቁናል። ይህንን ችግር ታያላችሁ። እኛ ሴቶች በወሊድ ሲያዙ በጣም ይጨነቃሉ። ሐኪም ቤት ሳይደርሱ ይሞታሉ። እንደገና ይሞታሉ። ቀጥሎ ደግሞ ምንም አይነት የመገናኛ መንገድ የለንም። ከሰው ጋር የምንገናኝበት መንገድ አጣን።
ለድልድዮቹ ግንባታ 5 ሚሊዮን ብር ወጪ እንዳደረጉ የጠቆሙት አቶ አዳም ሰገድ በቀጣይ ህብረተሰቡን ተጠቃሚ የሚያደርጉ የችፑድ ፋብሪካና የእህል ወፍጮ አገልግሎት ስራ ለማስጀመር ዝግጁ መሆናቸውን አረጋግጠዋል።
ቺፑድ አካባቢያችን ባህር ዛፍ በጣም ብዙ ምርት አለ። ቺፑድ ፋብሪካ ደግሞ ባህር ዛፍ ነው እንደ ጥሬ ዕቃ እንደ ግብአት የሚጠቀመውና ስለዚህ ቺፑድ ፋብሪካ በአጭር ጊዜ ውስጥ ሰርቼ የተወሰኑ የስራ እድል ፈጠራ ይኖራል ብዬ እገምታለሁ።
የአካባቢ ነዋሪዎች በበኩላቸው የዘመናት ጥያቄ የነበረው የድልድይ ግንባታ በባለ ሀብቱ በኩል ተገንብቶ ለአገልግሎት በመብቃቱ መደሰታቸውን ገልጸዋል።
በጣም ለመንገር በጣም ከባድ ነው። ትልቅና ትልቅ ፈተናዎች የተጋጠሙበት አካባቢ ነው። አዌ ድልድይ የሰው ነፍስ ያለፈበት ነው። በዚህም መነሻነት እሳቸውም አድርጎ ደግሞ ከራሳቸው አልፎ ራሳቸውን ጥለው የህብረተሰብን ጥቅም አስቀድመው ከፊት ለፊት አድርገው አሁን ይሄንን የሚታዩትን ድልድይ አራት ድልድዮችን ሰርተዋል።
ትልቁ ችግር የሆነ የመንገድ ችግር ነው። ሰዎቹ መንቀሳቀስ አይችሉም። አንዱ ጎጥ ከአንድ ጎጥ መገናኘት አይችልም። አብዛኛው እዚህ እኛ አካባቢ ላይ መሬቱ ውሃማ ስለሆነ በየቦታው መሬቱን ውሃ ይቆርጣል። በዛ የተነሳ የመንገድ ችግሮች በጣም የታወቀ ነው።
በሌላ በኩል ነዋሪነታቸውን አሜሪካ ነገር ያደረጉ የአካባቢ ተወላጅ አቶ ተክሌ ገብረሃና ተጨማሪ ሌላ ሁለት ድልድዮቹን በራሳቸው ወጪ ለመገንባት ዝግጅታቸውን ያጠናቀቁ ሲሆን የዞኑ ዋና አስተዳዳሪ አቶ ማቴዎስ ሎምበሶና የዱና ወረዳ ዋና አስተዳዳሪ አቶ ብርሃኑ አበራ የግንባታውን መሰረተ ድንጋይ አኑሮ።